በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። DMC ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ጋዛን ለመውረር ጦር አዘምታለሁ ባሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የታጋች ቤተሰቦች የተቃውሞ ሰልፍ አደረጉ። የጋዛ ፍልስጤማውያን ከሐማስ ነፃ እንድናውጣቸው እየተማጸኑ ነው ሲሉ ቤንያሚን ኔታንያሁ ገልጸዋል። በተጨማሪም ጋዛንም ነፃ እንድናደርገው እኛንና የተቀረውን ዓለም በመማጸን ላይ ናቸው ብለዋል። ምንም እንኳን ጠቅላይ ሚኒስትሩ ይህንን ቢሉም እቅዳቸው ግን ከውስጥም ከውጭም ተቃውሞ በርትቶበታል። ቤንያሚን ኔታንያሁ በጋዛ የቤት ስራችንን እንዳጠናቀቅን ጋዛ ከሐማስና ከፍልስጤም አስተዳደር ውጪ በሲቪል አስተዳደር እንዲመራ የማድረግ ፍላጎት ነው ያለን ብለዋል። በተጨማሪም ጠቅላይ ሚኒስትሩ አምስት መርሆች ብለን ያስቀመጥናቸው ዝርዝሮች የሚሟሉ ከሆነ ጦርነት ነገም ሊያልቅ ይችላል ብለዋል። ዝርዝሮቹ ምንድናቸው? ይዘናቸዋል። ፕሬዚዳንት ዘለንስኪ ዩክሬናውያን ለወራሪዎች አሳልፈው የሚሰጡት ቅንጣት ታህል መሬት እንደማይኖር ገለጹ። አርብ የሚደረገው የትራምፕ እና ፑቲን ውይይት ለጦርነት ወዳጆች የሚያስደስት አይሆንም ሲሉ የሩሲያ ፕሬዝዳንታዊ መልእክተኛ ተናግሯል። የኢንቨስትመንት ባንክና የኢንቨስትመንት ማማከር ፍቃድ ለማግኘት ስምንት ድርጅቶች ግምገማ ላይ መሆናቸው ተገለጸ። በአዲስ አበባ በተጠናቀቀው በጀት ዓመት ከ37 ሺህ በላይ የትራፊክ አደጋ ደርሷል ተባለ። ባለፈው የበጀት ዓመት ለውጭ ገበያ ከቀረበ ዕጣን ከ1.6 ሚሊዮን ዶላር በላይ ገቢ ተገኝቷልም ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። የኢንቨስትመንት ባንክና የኢንቨስትመንት ማማከር ፍቃድ ለማግኘት ስምንት ድርጅቶች ግምገማ ላይ መሆናቸው ተነገረም። የኢትዮጵያ ካፒታል ገበያ ባለስልጣን ስምንት ድርጅቶች የኢንቨስትመንት ባንክና ኢንቨስትመንት ማማከር ፍቃድ ጠይቀው ግምገማ ላይ መሆናቸውን አስታውቋል። በአሁኑ ወቅት በአጠቃላይ ስምንት ድርጅቶች በተለያዩ ዘርፎች ፈቃድ እንደተሰጣቸው ባለስልጣኑ ይፋ አድርገዋል። የግምገማ ሂደት ላይ ናቸው ከተባሉ ድርጅቶች ውስጥ አዋሽ ባንክና ገዳ ባንክ የኢንቨስትመንት ባንክ ፍቃድ ለማግኘት ጥያቄ ማቅረባቸውን፣ ኢግናይት የማማከር ድርጅት ደግሞ በኢንቨስትመንት ማማከር ዘርፍ ፍቃድ ለማግኘት ጥያቄ ማቅረባቸውን ሪፖርተር ዘግቧል። ባለስልጣኑ ፍቃድ ለመስጠት ካስቀመጣቸው መስፈርቶች በተጨማሪም ፈተና እንደሚሰጥም አስታውቋል። ከዚህ ቀደም ፍቃድ የወሰዱ ድርጅቶችም ፈተናውን እንደሚወስዱ ታውቋል። ፈተናውን ወስደው ማለፍ ያልቻሉ ድርጅቶች ፈቃዳቸውን እንደሚነጠቁም ተሰምቷል። በአዲስ አበባ በተጠናቀቀው በጀት ዓመት ከ37 ሺህ በላይ የትራፊክ አደጋ ደርሷል ተባለ። በአዲስ አበባ እስከ ሰኔ 30 ባለው ጊዜ ውስጥ 37,636 የትራፊክ አደጋ ደርሶ 411 ሰዎች ሕይወታቸው ማለፉን የከተማው ፖሊስ ኮሚሽን ይፋ አድርጓል። በአደጋዎቹ ምክንያት 34,084 ንብረቶች ላይ ውድመት እንደደረሰም ተመላክቷል። 1085 ሰዎች ላይ ከባድ የአካል ጉዳት ደርሷል የተባለ ሲሆን 1155 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። የትራፊክ አደጋ በከፍተኛ ደረጃ ከተመዘገበባቸው አካባቢዎች አቃቂ፣ ንፋስ ስልክ ላፍቶና ቦሌ ክፍለ ከተሞች መሆናቸውም ተሰምቷል። አብዛኛው አደጋ ከፍጥነት በላይ በማሽከርከር የተፈጠረ ነው የተባለ ሲሆን በበጀት ዓመቱ ከ29 ሺህ በላይ አሽከርካሪዎች ከፍጥነት ጋር በተገናኘም ቅጣትም ተጥሎባቸዋል። ባለፈው የበጀት ዓመት ለውጭ ገበያ ከቀረበ ዕጣን ከ1.6 ሚሊዮን ዶላር በላይ ገቢ ተገኝቷል ተባለ። የኢትዮጵያ የግብርና ስራዎች ኮርፖሬሽን በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረበ የዕጣን ምርት ከ1.6 ሚሊዮን ዶላር በላይ መገኘቱን አስታውቋል። 2505 ኩንታል ዕጣን ወደ ቻይና፣ ዱባይ፣ ግሪክ፣ ቱኒዚያና ቱርክ ተልኮ ነው ከ1.641 ሺህ በላይ የአሜሪካ ዶላር ገቢ ተደርጓል የተባለው። በተጨማሪም 260 ኩንታል ዕጣን ለሀገር ውስጥ ገበያ ቀርቦ ከ7 ሚሊዮን 710 ሺህ ብር በላይ ገቢ መገኘቱን ኮርፖሬሽኑ አስታውቋል። ኮርፖሬሽኑ ከሚሰበስበው የዕጣን ምርት ውስጥ 90 በመቶውን ለውጭ ገበያ እያቀረበ እንደሚገኝም ተናግሯል። በመጨረሻም የጋዛ ፍልስጤማውያን ከሐማስ ነፃ እንድናወጣቸው እየተማጸኑ ነው ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ። አዲሱ የጠቅላይ ሚኒስትር ቤንያሚን ኔታንያሁ እቅድ ከውስጥም ከውጭም ተቃውሞ እየተነሳበት ነው። እቅዱ ጦርነቱን ለማጠናቀቅ ትክክለኛው መፍትሄ ስለመሆኑ በጠቅላይ ሚኒስትሩ በኩል ሲገለጽ፣ ሌሎች ደግሞ ተጨማሪ ቀውስ የሚያዋልድ ነው በሚል ሰግተዋል። በሳምንቱ መጨረሻ ላይም በሺዎች የሚቆጠሩ እስራኤላውያን ይህ እቅድ የታጋቾችንና የወታደሮችን ሕይወት አደጋ ላይ የሚጥል ነው በሚል አደባባይ በመውጣት ተቃውመውታል። ጠቅላይ ሚኒስትሩ ግን ጦርነቱን በሌሎች ድጋፍ ወይንም ብቻችንን መሆንን እናሸንፋለን እያሉ ነው። አሁን ይዘን የተነሳነው ግብ ጋዛን ተቆጣጥሮ ለመቀጠል ሳይሆን ከሽብርተኛው ሐማስ ሙሉ በሙሉ ለማስለቀቅ እንደሆነም ይታወቅ በማለት ገልጸዋል። የጸጥታው ምክር ቤትም የእስራኤል የጋዛ ወረራ እቅድን ኮንኖታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለ2 ዓመት ቀናቶች የቀረውን የጋዛውን ጦርነት አምስት ነጥቦች ከተሟሉ ጦርነቱ ነገ ፍጻሜ ሊያገኝ ይችላልም ብለዋል። አንድ፣ ሐማስ ትጥቁን ከፈታ፣ ሁለት፣ ታጋቾች በሙሉ ነፃ ከወጡ፣ ሶስት፣ ጋዛ ከወታደራዊ ትጥቅ ነፃ ከሆነች፣ አራት፣ እስራኤል በጋዛ ድንበር የጸጥታውን ሁኔታ እንድትቆጣጠር ከተፈቀደና በመጨረሻ ደግሞ በጋዛ የሲቪል አስተዳደር ከተመሰረተ ጦርነቱ ፍጻሜ ያገኛል ብለዋል። እነዚህ አምስት መርሆች እስካልተተገበሩ ድረስ እስራኤል የጀመረችውን የቤት ስራ እንድታጠናቅቅ ትገደዳለች ሲሉ ቤንያሚን ኔታንያሁ ይፋ አድርጓል። በዚህ ወቅት 75% የሚሆነውን የጋዛ ሰርጥን እስራኤል ተቆጣጥራ የምትገኝ ቢሆንም የጋዛ ከተማን ጨምሮ የአልማዋሲ ካምፕ አሁንም በሐማስ ይዞታዎች እንዳሉ ገልጸዋል። እነዚህን ቀሪ የቡድኑን ጠንካራ ይዞታዎች ነፃ ለማድረግ የሚያስችለውን እቅድ የእስራኤል የጸጥታ ካቢኔው አጽድቆ ጦሩ ተቆጣጥሮ እርምጃ እንዲወስድ መመሪያ መስጠቱንም ጠቅላይ ሚኒስትሩ ይፋ አድርጓል። በእነዚህ ሁለት የቡድኑ ይዞታዎች አካባቢ ያሉ ንጹሐንን ማስወጣቱ ከተጠናቀቀ በኋላም በቅርብ ጊዜ ውስጥ ዘመቻው ይጀመራል ከማለት ውጪ ቁርጥ ያለውን ቀን ጠቅላይ ሚኒስትሩ አልተናገሩም። ፕሬዝዳንት ዘለንስኪ ዩክሬናውያን ለወራሪዎች አሳልፈው የሚሰጡት ቅንጣት ታህል መሬት የለም አሉ። ዘለንስኪ ማንኛውንም ዩክሬንን ያገለለ ውሳኔ የጸረ ሰላም ውሳኔ አድርገው እንደሚመለከቱትም ተናግረዋል። በእርግጥ ዩክሬናውያን ሰላም የሚገባን ብንሆንም እንዲህ አይነት ውሳኔዎች አንዳች የሚያመጡት ሰላም የለም ብለዋል። ፕሬዝዳንት ትራምፕ በእርግጥ ነገሩ ቀላል ባይሆንም አንዳንድ ግዛቶችን ለጋራ ጥቅም ሲባል መለዋወጥ ያስፈልጋል ማለታቸውን ተከትሎ ነው ዘለንስኪ እንዲህ ያሉት። ፕሬዝዳንት ትራምፕና ፑቲን የፊታችን አርብ በአሜሪካ አላስካ ግዛት ቀጠሮ ይዘዋል። የአውሮፓ ሀገራት መሪዎች ይህንን የሁለቱን መሪዎች ቀጠሮ በመልካም እንደሚመለከቱትም ገልጿል። ፕሬዝዳንት ፑቲንም አርብ ከትራምፕ ጋር ስለሚያደርጉት ስብሰባ ለብሪክስ አባል ሀገራት መሪዎች ስልክ በመደወል አሳውቀዋል። ፑቲን ለቻይና፣ ለህንድና ለብራዚልና ለሌሎች የሀገራት መሪዎች ስልክ ደውለው ስለ ቀጠሮው አሳውቀዋቸዋል። የሁለቱ መሪዎች ንግግር ሰላምና ዓለም አቀፍ ደህንነት ያመጣል ሲሉ የሩሲያ ፕሬዝዳንታዊ መልእክተኛ ተናግረዋል። አያይዘውም ጦርነት ፈላጊዎች በአርቡ ንግግር ደስተኞች አይሆኑም ብለዋል። የአውሮፓ መሪዎች መፍትሄ ተብለው የሚቀርቡ ምርጫዎች የኪየቭን የደህንነት ፍላጎት ያስጠበቀ መሆን እንዳለበት ያምናሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የዩክሬን የወደፊት እጣ ፈንታም ካለ ዩክሬናውያን ውጪ ሊወሰን አይገባም ብለዋል። ፕሬዝዳንት ትራምፕ የሶስትዮሽ ንግግር ለማድረግ ፍላጎቱ እንዳላቸው እየተሰማ ነው። ፕሬዝዳንት ፑቲን ግን ከዘለንስኪ ጋር የመገናኘት ፍላጎት ለጊዜው እንደሌላቸው ይፋ ማድረጋቸው ይታወሳል።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685,000 ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19,000 ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ የሆኑ ቻናላችንን subscribe ያድርጉ። በቲክቶክም አለን፣ ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።